እኮ ወሃብያ ስንል እኮ የሚሸማቀቅ አልቻት አለ እኮ፣ አንድ ላይ መቀመጥ እኮ የለብንም።
ሰዎች ወሃቢያ የሚሉት ከምን አንጻር ነው? ትክክል ነው ወይስ ስህተት ይላል።
ወሃቢያ ዱርዬ አይደለም የሚለኝ ካለ ይህን አሁን ጨምረሃል ካለ።
ወሃቢያ እኮ በኢብኑ ተይሚያ ጊዜ የለም። በነገራችን ኢብኑ ተይሚያ ማለት በሰባተኛው መቶ ዓመት ላይ የነበሩ ሰውዬ ናቸው። ወሃቢዮች የሚባሉ ሰዎች ኢብኑ ተይሚያን ተከትለዋል ትል እንዲሆን ነው እንጂ ኢብኑ ተይሚያ ወሃቢዮችን አያውቃቸውም።
አርሽን እሱ ከኸለቀው፣ ከአርሽ በላይ ያለውን ጅሃት እሱ ከኸለቀው፣ ከአርሽ በታች ያለውን ጅሃት እሱ ከኸለቀው፣ ቦታ የተባለን ነገር በሙሉ አላህ ከኸለቀው ከነዛ ነገሮች በሙሉ አይፈልግም አይደለም? ቦታ አይፈልግም እያልኩ እኮ ነው። የፍጡሩን ባህሪ ጭራሽ አይዝም።
የት ሁሉም ቦታ አለ ታዲያ ወይስ የት ነው ያለው? ይሄን ብቻ ንገረኝ።
ላለማመን። እሺ፣ አላህ ተቀያያሪ ነው ብለህ ታስባለህ?
አላህ እንዴት ይቀያየራል?
አይቀያየርማ።
አይደለም፣ ሁሌም አንድ ነው እሱ።
ሹክራን። አርሽን ሳይፈጥር በፊት ከምን በላይ ነበር? እሺ ልትል ነው?
አርሽን ሳይፈጥር በፊት እሱ ምን አገባኝ ነው። እኔ እኮ አሁን ዝም ብዬ እሱን ብቻ ማመን ነው እንጂ።
አገባኝ። እንዴት ነው የማያገባ? እንዴት ነው የማያገባ?
እሱ የትም ነኝ ይበለኝ ምን ይበለኝ አለውኝ ካለኝ በቃ ዱዓዬን ከተቀበለኝ እኔ ሌላ ነገር አልፈልግም ከሱ።
በቃ ቦታ ስለምን ሰጠኸው? አላህ እኮ አንደኛ ካፊር ብሎ ማለት እኔን ያሻረከ ሰው ነው ብሏል እኮ። እኔን ጓደኛ ለእኔ ጓደኛ የሰጠ ሰው ነው ብሏል እኮ አላህ።
እኔ አሁን አንቺ እኮ በምትይኝ እኮ ነው የማምነው። በምንድን ማምነው? الرحمن على العرش استوى ሰባ ትርጉሞች አሉት ብለሻል። استوى ማለት ተደላደለ ነው አይደለ? እኔ እዛ ከፈለገም እዛ እንትን ይቀመጥም ከፈለገም ይነሳም እኔ ምን አገባኝ? የፈለገውን ያድርግ።
የአላህ ስልጣን ተደላደለ። ይኸው ከፈለገ ይቀመጥ ከፈለገ ይነሳ። ከፈርክ ወላሂ። አሁን አንተ እዚህ ጋር አላህ ሱብሓነሁ ወተዓላ መቀመጥን የኸለቀ ጌታ ከመቀመጥ አይፈልግም እያልኩ ነው።
እሺ ቁሞ ነው ያለው።
መቆም የፈጠረ ጌታ ከመቆም አይፈልግም።
እሺ ምን እያደረገ ነው? በቃ እሺ የፈለገውን ያርጋ። ምን አገባኝ?
ምን አገባኝ? አልሙጀሲሙ ካፊር ብለዋል አልይ ረዲየላሁ አንሁ። እንግዲህ አልይም ደግሞ
ነገር ውስጥ አልፈላፈልም እህቴ፣ ይኸውልሽ እኔ እንዲህ ያን ነገር ውስጥ አልፈላፈልም። ምክንያቱም ይሄ እሱ እውቀት ነው።
ከነቢያችን መውሊድ ምናምን ይልቅ እኮ ስለ አላህ አንድነትና ስለ አላህ ቃዲርነት ነው ማወቅ ያለብህ ወንድሜ።
መጀመሪያ አላህ አንድ አምኛለሁ።
እሺ ሌላ የሚያውቅ ሰው አለ? አስገባሽ። ሌላ
አንዳንድ ሰዎች አላህ ከአርሽ በላይ ሆነ ሲባል በአእምሯቸው የሚዘልቀው መልእክት ልክ ፍጡራን ከሆነ ፍጡር በላይ እንደሆኑ ስለሆነ በዛ አይነት ይዘት ስለሚገነዘቡት ይህንን መልእክት ለመቆልመም ይሞክራሉ። የሚደንቀው ሌሎችን አላህን ከፍጡራን ጋር ታመሳስላላችሁ ማለታቸው ነው። የእውነት አላህን ከፍጡራን ጋር የሚያመሳስለው ከነዚህ የቁርአን ገለጻዎች አላህ ፍጡሩን እንደሚመስል መገንዘቡና ከዚህ ደግሞ ግንዛቤው ለመራቅ ብሎ ሌላ መፍትሄ የሚፈልግ ሰው ነው። እንዲህ የሚያደርግ ሰው ነው በትክክል አመሳሳይ የሚባለው። ግን መላው ሙስሊም ህብረተሰብ እነኚህን አንቀጾች ሲሰሙ አላህ ከፍጡራን ጭራሽኑ ሊመሳሰል እንደማይችል ስለሚገነዘቡ መልእክቱን ማጣመም አላስፈለጋቸውም። እንዳለ ይቀበሉታል። የአላህን ባህሪ ለአላህ በሚገባ መልኩ ያጸድቃሉ። የፍጡራንን ባህሪ ደግሞ እንደዚሁ ለፍጡራን በሚገባ መልኩ ያጸድቃሉ ማለት ነው። ይህ በዚህ ርዕስ ላይ ብቻ ሳይሆን በሁሉም ርዕስ ላይ ነው። ይህ ካልሆነ ግን በራሳችን ላይ ምናልባት ሊዘጋ የማይችል የጥመት በር እንከፍታለን። እዚህ ላይ መልእክቱን ከቀየርን ሌሎችም ላይ መቀየር ይኖርብናል። ከዚህ የባሰ ግልጽ የሆኑ የሸሪዓ መልእክቶችን የሚያጣምሙ ሰዎችንም እንደዚሁ ያው ጥፋት እንዳላጠፉ ልናምን የግድ ይለናል ማለት ነው። ስለዚህ ትክክለኛው እና ቀላሉ በሰለፎች ዘንድ የተረጋገጠው መፍትሄ አላህ ሱብሓነሁ ወተዓላ ራሱ ያረጋገጣቸውን ባህሪያት እንዳሉ መቀበል ነው። ከዚህ ውጭ አላህን ከፍጡራን ጋር አናመሳስልም፣ ትክክለኛውን መልእክትንም ደግሞ አናዛባም። ስለዚህ አላህ ሱብሓነሁ ወተዓላ እሱ ራሱን በገለጸበት መልኩ ስንገልጽ ከፍጡራን ጋር አመሳስለን አይደለም። እሱ ከጉድለት የነጻና የጠራ መሆኑንም ስናውጅ ትክክለኛ ባህሪያቱን እየጣልንና እያዛባን አይደለም ማለት ነው። ስለዚህ የአህል ሱና ትክክለኛው መንገድ መካከለኛና ሚዛናዊ ነው።
ከዛ ሰንሰለት አለው ሲሉ ያችን ቆርጠው ከሰለፍ ውጭ እስላም የለም አሉ ብለው እንዲያውም እዛው ላይ ሙፍቲ ምን ብለው ነበር መሰለህ? ሰለፍ ይሄ እናንተ የምትሉትን አይደለም ብለዋል። እዛው ላይ ሙሉን ቪዲዮ ማየት ይችላል። አሁን ወሃቢያ ዱርዬ አይደለም የሚለኝ ካለ ይሄን አሁን ጨምረሃል ካለ የሙፍቲ ሙሉ ቪዲዮ እና እነሱ ምን ብለው እንዲያስተላለፉ ከዛ በኋላ አጭበርባሪ ናቸው አይደሉም የሚለውን በዚች ብቻ ዑመር ማን ነው ወሃቢያ ማን ነው የሚለውን በዚህ ላይ እናንተ የምትሉትን ሰለፍ ሳይሆን ገባ ሰለፍ ያልሆነ ሙስሊም አለ እንዴ? የእነሱን አቂዳ ያልያዘ በጣም ደግሞ ጃህላቸውንም በጣም ካሳየኝ አንተ እኔ እነሱ ውስጥ ትንሽ በዛው በባጢሉም ቢሆን ትንሽ ነገሩ የሚያውቁ ያሉ ይመስለኝ ነበርና በጣም የሚያስጠላና በጣም የወረዱ መሆናቸውን ያየነው ምንድን ነው? አቡል ሐሰን አልአሽዓሪና አቡ መንሱር ማቱሪዲ የእነሱን አቂዳ እንከተል ካላቸው ከዛ በፊት የነበረው የሚሉት ነገር አለ። በጣም የሚያስጠላና ከጃሂል ለወረደ ይሄ ስለ እንዲህ ክርክር ላይ በጥሩ መድረክ የምታነሳው ሳይሆን ይሄ በኩሽና ምናምን ላሉ ሰዎች የምታሳምንበት ነው እንጂ እና አቡል ሐሰን አልአሽዓሪ እኮ አዲስ አቂዳ መጡ ማለት አይደለም። አቂዳ በነገራችን ላይ ከነቢዩላህ አደም ጀምሮ እስከ ረሱልም አልጀመሩትም እኮ፣ ከረሱልም አልጀመረም አቂዳ። ሁሉም ነቢያቶች ያስተምሩት የነበረው ይሄንን ነው። ከረሱሉ ሶሃቦች፣ ከሶሃቦች 300 ዓመት ወደዛ ለመግባት አይደለም፣ ከጥያቄው ርዕስ ውጭ ሊሆን ይችላል ተያይዞብኝ ነውና ያንን የተለያዩ ሙአጢላዎች፣ ሙጀሲማዎች፣ ምን ምን ሙርጂአዎች ሲመጡ ያን አደራጅተው የረሱል ዓለይሂ ሰላቱ ወሰላም የሶሃቦች እምነት ይህ ነው ብለው አስተላለፉ ማለት ነው እንጂ ታቡል ሐሰን አልአሽዓሪ አቂዳ ተጀመረ ነብይ ናቸው አልተባለም። ከዛ በፊት የሌለ አቂዳ ጀመሩ አልተባለም። ስትላቸው ከዛ በፊት የነበረው ሰው ይለዋል። መዝሀብስ ሻፍዒ ሐነፊ ስትል እኮ እንዴት ነው? ከዛ በፊት መዝሀብ አልነበረም ማለት አይደለምና ስለዚህ እነሱን ወደ ጠየቀኝ ስንመለስ ሰለፊ ወሃቢ የሚል ይሄ የፈሪ ብትር ወሃቢያ ብሎ እንዳይመታም ትንሽ ሲያሲ ይዘዋል። እነሱ እንዳይቀየሙም ሰለፊ ብሎ ደግሞ ሙሉ እንዳይጠራቸውም ትንሽ ሸክ ስላለበት ዱላ ያለማጥበቅ ነውና፣ ሁለተኛ እንደው ለፖለቲካው ውስጥ ሰደቡን እነሱ በመሪያቸው ሲጠሩ ስድብ ያደርጉታል ብያለሁ። እኛ በመሪያችን ደስ ይለኛል። ሐነፊ የአቡ ሐኒፋ ተከታይ፣ ሻፊዒ ስትለው ሻፊዒ ተከታይ على العين والرأس رضي الله عنه ብለን ነው የምንከተል። የምናፍርበት ቁድዋ የለንም። እነሱ ግን የሚያፍሩበት መሪ ነው ያላቸው። እኔ በጣም ኢትዮጵያ ላይ ሆኜ አሁን ኢትዮጵያዊ ብትለኝ አልሸማቀቅም። ሀበሻ ነኝ ሀበሽይ ብትለኝ ደስ ብሎኝ አቤት ለበይክ እልሃለሁኝ። እነሱ ሀበሻ ሆነው ሀበሻን የሚያንቋሽሹ የኢማም የሙሐመድ ብኑ አብዱልዋሃብ ተከታይ ሆነው በሙሐመድ ብኑ አብዱልዋሃብ መጠራትን ስድብ ብለው የሚሉ አልሰደብና የእሱ ተከታይ ናችሁ ነው የሚሉት። የማን ነው ስትላቸው ሲያስተምሩ እኮ ሙሐመድ ብኑ አብዱልዋሃብ ሸይኹል ኢስላም ይሉሃል፣ ኢብኑ ተይሚያ ሙጀዲድ ይሉሃል። እሺ ተይሚይ ናችሁ የኢብኑ ተይሚያ ተከታይ አይደለም። ምን ስላለ ነው? ታሪኩ ስለሚታወቅ የእሱ ተከታይ ይህን ሁሉ አመፀኛ በዓለም ዓለም አቀፍ አሸባሪ የፈለፈለ አስተምሮት ስለሆነ እንጂ እኔ ለሙስሊሙ ህብረተሰብ ከጠራ በስማቸው ይጥራ፣ ወሃቢይ ብሎ በትክክል የስድብ አይደለም የሚከተሉት ነው። ግን ሰለፊ ብሎ መጥራት እነሱን በፍጹም የሆነ አቂዳቸውም የሰለፍ አቂዳ አይደለም፣ የኸለፍም አቂዳ አይደለም። የሙሐመድ ብን አብዱልዋሃብ የኢብኑ ተይሚያ ነው። በዘመንም የዛ ዘመን አይደሉም። ግን አቅላቸው ስለማይሰራ የሰለፍ ብቻ ነን ይላሉ ኸለፍን ትተው። እኛ ግን ከሰለፎቹ ጀምረን የኸለፎቹን አሁን ድረስ ከኔ ሼኽ ጀምሬ እስከ ረሱል ድረስ ለፊቁ ሰነድ ቆጥራለሁ፣ ለሐዲሱ ሰነድ ቆጥራለሁ፣ ለተውሂዴ ሰነድ ቆጥራለሁ። ሙሐመድ ብን አብዱልዋሃብ ብቻ ከሆነ ግን ከዛ በፊት ሙንቀጢ ነው ማለት ነው፣ የላቸውምና ሰለፊ ብሎ መጥራት አይቻልም። ሁለቱን አይቀላቅሉ። ወይ የነሱ ተከታይ ከሆነ ወይ ሰለፍ የሚለው አላቸው ዝም ብሎ፣ ይሄኛው ደግሞ መሐከል ላይ አይደል አልሸሹም ዘወር አሉ እንደሚባለው ነገር።
ወሃቢያ እኮ በኢብኑ ተይሚያ ጊዜ የለም። በነገራችን ኢብኑ ተይሚያ ማለት በሰባተኛው መቶ ዓመት ላይ የነበሩ ሰውዬ ናቸው። ወሃቢዮች የሚባሉ ሰዎች ኢብኑ ተይሚያን ተከትለዋል ትል እንዲሆን ነው እንጂ ኢብኑ ተይሚያ ወሃቢዮችን አያውቃቸውም። ወሃቢያ የሚባለው የመጣው ተተባለ ብዬ ነው። እኔ ወሃቢያ አልልም ማለት ነው። ግን እንደ ሰዎቹ በሚሉት ወሃቢያ የሚባለው የመጣው 1200 ተሆነ በኋላ ነው። ሙሐመድ ኢብኑ አብዱል ወሃብ የሚባል ስዑዲያ ላይ ዓሊም ነበረ። ወደሱ የነሰቧቸው ያውም ደግሞ ወደሱም አልነሰቧቸውም። አብዱል ወሃብ እኮ ነው አባቱ አብዱል ወሃብ ነው። እሱ ሙሐመድ ነው ስሙ። ሙሐመድ እንዳይሉ ማለት ነው። ሙሐመድ እያልን እንደሆነ ወደ ነብያችን ማስጠጋት ይሆንብናል፣ ምስጋና ይሆንብናል ብለው አብዲም ወደሚለውም አላስጠጉም። ወሃብ ወደሚለው ነው ያስጠጓቸው። ወሃብ ደግሞ ያላህ ስም ነው። አመሰግኗቸው እንጂ ምን ሰድቧቸው ታዲያ? እንደዚህ ከሆነ እሰድባለሁ ብላ አመሰገነች ማለት ነው። እንግዲህ إن كان تابع أحمد متوهبا فاعلموا فأنا الوهابي ብሏል ሰውዬው። አሕመድን ነቢዩን የሚከተል ሰው ሙተወሂብ ተሆነ አዋጅ ስሙ እኔ ወሃቢይ ነኝ አለ። እና እንግዲህ እኔ ወሃቢያ የሚባል አላውቅም። ወሃቢያ ራሳቸውም እንደ ወሃቢ የሚባሉ ሰዎች እንግዲህ ስዑዲ ያሉት ዑለማዎቹ ነው የሚሏቸው አይደለም፣ መነሻው እዛ ነው። እነሱም ወሃቢያንን የሚለውን አይቀበሉ።
እኛ ወሃቢያ የሚባል ስም አናውቅም፣ የነቢያችንን መንገድ ተከታይ ነን፣ መዝሀብም አልወጣንም ብለዋል። በፉሩዕ ከሆነ መዝሀብ የኢማሙ አህመድ መዝሀብ ይከተላሉ። እንግዲህ ታዲያ ኢማም ሻፊ መከተል አለባቸው? አቡ ሐኒፋ መከተል ይወጅባቸዋል? አንድ መዝሀብ አላቸው፣ የአህመድ መዝሀብ በፉሩዕ ላይ ማለት ነው። በዛ ነው የሚሄዱት። እኛ ወሃቢያ ሐታ መለስ እንኳ ራሱ ወሃቢያ የሚባለው አያዋጣም ብሏል። አላዳመጥከውም? የዛ ሊሞት አካባቢ ላይ አንዴ ወንበር ተዛ ወዲህም እንትን ላይ አልወጣም። አንዴ ከፋፍሎን የሄደ ጊዜ አታውቅም እንዴ? በዛ ሀገር ላይ ሁለት ሃይማኖቶች አሉ አለ። አንዱ ሱፊያ የሚባል ነው አለ። ይሄ የቀድሞ ነው አለ። ይሄን በኋላ የመጡት ደግሞ ሰለፊያ ይባላሉ አለ። አሁን ቅርብ ጊዜ የመጡት አለ ወሃቢያ ይሏቸዋል። ወሃቢያ የሚባለው እንኳን የሚያስክድ አይመስለኝም አለ። እኔ ራሴ ያዳመጥኩ ነበር በቴሌቪዥን ይዛ። እንደው ቃልቻ አሊም ነው የሚመስለው ሲናገሩ። እንደው እዚህ መጅሊስ ላይ ያሉት ሰዎች አቅርተውታል ይመስለኛል። እና እንደዚህ ብሎ ተናገረ። ወሃቢያ የሚባለው እንኳ የሚያስኬድ አይመስለኝም፣ ሰለፊያ ናቸው አለ። እነሱ አዲስ ነው የመጡት አለ። ደግሞ ሰለፊያ እንትና ይሄ ምንድን ነው አልቃኢዳ የሚባለው ሁሉ ደግሞ ሰለፊያ ነው አለ። ተመልከተ ይሄን አባባል መንጢቅ ይመስላል ይሄ። አልቃኢዳ ሁሉም ሰለፊያ ነው አለ። ሁሉ ሰለፊያ አልቃኢዳ ነው ባንል እንኳ አልቃኢዳ የሆነው ሁሉ ሰለፊ ነው አለ። እነዚህን ደግሞ ደርሰንባቸዋል፣ በእንጭጩ እንቀጫቸዋለን አለ። እንደዚሁ ነው ያለው። እዛ በዚህ በእንትና ተገኝተዋል። ወደ አሩሴ ነው ወደ ባሌ በል ወደ ጅማ ተገኝተዋል። እነዚህን ደግሞ በእንጭጩ እንቀጫቸዋለን አለ። እነዛ ግን የቀድሞቹ እስላሞች ሱፊያ የሚባሉት ሁሉ ጋር ይስማሙ ነበር አለና ክርስቲያኑም ጋር ይስማሙ ነበር አለ። እንደውም አንድ ጓደኛ እኔ እንደነገረኝ በወሎ ክፍለ ሀገር ድርቅ መጣ አለ። ሁሉ የድርቅን ወደ ወሎ ያደርጉታል መቼም። ድርቅ መጣና ክርስቲያኖቹ ከሀገራቸው ሊሰደዱ ተነሱ አለ። ይሄ ደግሞ ውሸቱ ጥርት ያለ ውሸቱ ነው። ይሄ በብዛት የሚሰደደው በወሎ ሙስሊሙ ነው እንጂ ክርስቲያኑ አይደለም። ሊሰደዱ ሲነሱ ታቦታቸውን ይዘው ሊሄዱ ተነሱ አለ። ሙስሊሞቹ ታቦቱማ የኛ ምን እናንተ ብቻ አይደል ይዛችሁ አትሄዱም አሏቸው አለ። ይሄን ሁሉ ተናግሯል። እንደዛን ጊዜ ተናድጄ አላውቅም። ቴሌቪዥኑን ደግሞ ታውምታው ነበር። እንደዛ አድርጎ ከፋፈለን የዛ ጊዜ እሱ ማለት ነው። የዛን ጊዜ ይሄን ተተናገረ በኋላ ግን አንድ ቀንም አልተመለሰም ወደዛ፣ በዛው ወጥቶ ቀረ። እሱ እንኳ ወሃብያ የሚለው አያስከድም ብሏል ነው የምልህ። ይሄ ነው እንትኑ ዋናው ነገር።
አይን አለው አይን የለውም የሚባለው ፍጡር ሲሆን ነው። አላህ ያያል፣ የማየት ሲፈት አለው፣ ያያል። ሩእያ ሲፈት አለው፣ የድ የሚባል ሲፈት አለው፣ ሪጅል የሚባል ሲፈት አለው። እግር ብለህ ያልክ እንደው አሳጠርከው በእግር፣ አይን ያልከው እንደሆነ እዚህኛው ላይ አሳጠርከው። له معان كثيرة ለዚህ ኩላ ብዙ ማዕና ሞልቷል። አንተ የምታደርገው ምንድን ما يوافق لرب العالمين የምታነሳው ይሄንን ነው የምትፈስረው ማለት ነው። ما لا يوافق ምሳሌ جلس وقعد ያለው እንግዲህ ምሳሌ ተማን ነው። استوى ያለው ማዕና ብዙ ነገር ነው። አሁን استوى جلس وقعد አለ። ይችን አንተ ምዝዝ አድርገህ ብቻችን جلس وقعد ብትል لا يليق بالله تعالى سبحانه جل وعز እንደዚህ ነገር አይደለም። አላሁ ተዓላ جلس የሚባለው يشترك فيه الإنسان والجن وغيره حتى ጦጣው ዝንጀሮ ቁጭ ይላል አይደል? ቁጭ ብሏል ይባላል። ጅቡ ቁጭ ይላል፣ ነብሩ ቁጭ ይላል፣ አንበሳው፣ ድመቱ ሁሉ ቁጭ ይልበታል። اشترك فيها الحيوانات በጠቅላላ جلوس መተኛትን ብትለው እንደዚሁ ነው። ይህንን ለአላህ የማይገጥመውን ሲፈት ለአላህ አይደረግም። ለአላህ እሳ ምን ይላል? حفظ وأبقى ብንለው استوى حفظ የሚልም አለ። استوى በሰለ ትለዋለህ። እንዲያውም ምሳሌ استوى የሚለው እኮ استوى الطعام ምግቡ በሰለ ለማለትም ይሆናል እኮ። استوى الله تعالى ልትለው ነው። እንዲያውም استوى الله تعالى አላህ በሰለ ትለዋለህ።
እንግዲህ استوى ማለት ምንድን ነው? أبقى حفظ وأبقى ማለት ነው። غلب ያልን እንደሆነም غلب ይሄማ ተሁለት በኩል ጦር አለ ልንል ነው አሉ። የሚዋጋው አለ ማለትን ያስይዛሉ አሉ። አይደለም፣ ይሄም ላይሆን ይቻላል። ቀድሞ حفظ وأبقى ለምን ሰማያቱ አርሽና ኩርሲይም بقدرته تعالى ይዞታል ማለት بغير عمد ተላይ መወጠሪያ ነገር አድርጎት አይሆን እንደኛ አሁን ኮርኒስ ሲሰራ ተዚህ ተላይ በጭረቱ በምኑ ነገር ወጥረው ተወጥሮ ነው ወደ ላይ እኮ ይህን ሁላ ግዙፍ የሆነ ሰማያት የምታዩት እነ ለውሕ እነ አርሽ እነ ኩርሲ ሁላ بقدرته تعالى እንትን ያለ ነው። من غير عمد ይህ ሁላ ሰማያት غلاظ كل سماء كما أنتم تعرفونه ما بين السماء إلى السماء الآخر ደግሞ ግላዙን ታውቁታላችሁ። ይህን ሁላ بقدرة حفظ وأبقى ምን حفظ الله العرش لئلا يسقط ማለት እሱ ተወደቀሳ ምንድን ነው ሰማያቱ وما والأرض እነ ኩርሲ ብትሉት እነማን ብትሉት ለለጥቆ ያልቅ ነበር እኮ ማለት حفظ وأبقى ብንለው ጥሩ።
ሰዎች ወሃቢያ የሚሉት ከምን አንጻር ነው? ትክክል ነው ወይስ ስህተት ይላል። ያው ወሃቢያ የሚሉት ሐቂቃ ከአላህ ውጭ ሌሎችን አታመልኩ ብሎም ሙታንን ሼኾችም ቢሆኑ አላህ የሚወዳቸው ባሮች ነቢያትም መላኢካዎችም ቢሆኑ አትጥሯቸው፣ በዲን ላይ አዲስ ነገር አትጨምሩ እና የመሳሰሉት ነገሮችን የሚናገሩትን ነው በብዛት። ግልጽ አይደል? ነገሩ ወደ ሼክ መሐመድ ብን አብዱልዋሃብ ተጠጋ እንጂ እሳቸው ለመጀመሪያ ጊዜ ያሉት የዚህ ጽንሰ ሀሳብ ጥንሳሽ አይደለም። ይሄ ዲን አንዱ መገለጫ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሌሎች ከዛ በፊት የነበሩት መልእክተኞች ሁሉ ወደዚህ እውነታ ነበር ሲጠሩ የነበሩት እና ይህንን የመልእክተኛውን ፋና መከተል ወሃቢይ ካስባለ እንግዲህ ሁላችንም ወሃቢ ልንሆን ነው ማለት ነው። ሁሉም ሙስሊሞች ከድሮም ጀምሮ ወሃቢ ሊሆን ነው ማለት ነው። إن كان تابع أحمد متوهبا فأنا المقر بأنني وهابي، أنفي الشريك عن الإله فليس لي رب سوى المتفرد الوهاب، لا قبة ترجى ولا وثن ولا قبر له سبب من الأسباب إلى آخره። እሳቸው መልእክተኛውን ዓለይሂ ሰላቱ ወሰላም መከተል ወሃቢ ካስባለ እንግዲህ ሁላችንም ወሃቢ እንሆናለን ማለት ነው። ግልጽ ነው። ስለዚህ ሰዎችን በቅጽል ስም እየጠሩ ከእውነታው ማራቅ ትክክለኛ አካሄድ አይሆንም። ማስረጃ በማስረጃ ይረታል። እውነት የያዘ ሰው ማስረጃን ይናገራል እንጂ እንዲሁ ያለምንም መሰረት ሰዎችን በእንዲህ አይነት ስም መወረፉ በቂ አይደለም። አንዳንድ ጊዜ ነገሩ ድንበር አልፎ በቃ የሆኑ ትክክለኛ መሆኑን የሚያውቁትን ነገር ራሱ የተከተሉ ሰዎችን ወሃቢ የሚሉ ሰዎች አሉ። አንዱ ከአላህ ውጭ ሌሎችን መለመን አይቻልም ብሎ ለአባቱ ሲያስረዳው إن الذين تدعون من دون الله عباد أمثالكم فادعوهم فليستجيبوا لكم إن كنتم صادقين ብሏል አላህ ሲለው ما لك ولهذه الآية هذه آيات وهابية እስከ ማለት ደርሷል። ይሄ የወሃቢ አንቀጾች ናቸው እነዚህ ተዋቸው እስከ ማለት ደርሷል። ግልጽ ነው።